እኔ 70 ዓመት ሊሆነኝ ነው። ታምሜ በኮቪድ ታምሜ ብሄድ ሆስፒታል ውስጥ respirator ውስጥ አስገብተው አያክሙኝም። ሙት ነው የሚሉኝ። እድሜ ራሱ ጣራ አብጅተውለታል። ከ70 ዓመት በላይ ቢሞት ይሻላል፣ ከዛ በታች ያለው ብናድን ይሻላል እየተባለ የሰው ልጅ ህይወት መረጣ ውስጥ የተገባበት ጊዜ ነው።
አውሮፓ፣ አሜሪካ እንዴትና ለምን ተሸነፉ? ምን ክፍተት ተፈጥሮ ነው?
አብዛኛው የአውሮፓ አገሮች የተለያየ ልምድና የተለያየ ይሄ ቫይረሱ ሲያጠቃቸው የተለያየ ውጤት ነው ያለው።
በሽታው አሁን በኢትዮጵያ ውስጥ በተለይ በአዲስ አበባ በ community transmission ወይም ደግሞ በማህበረሰብ ስርጭት ደረጃ ላይ ደርሷል የሚል ሀሳብ እንዲያስቡ እያደረጋቸው ነው።
እንደ ጤና ባለሙያ ማለት ነው community spread ሙሉ በሙሉ አለ ብለን ባንናገርም ግን ወደዛ እንድምታ እየወሰደን እንደሆነ ምንም ይሄ የሚያጠያይቅም ጉዳይ አይደለም።
ቫይረሱ እስካሁን ድረስ ቻይና ውስጥ ውሃን ከምትባለው ከተማ ከዛ ነው የተነሳው ይባላል። ነገር ግን በየጊዜው የሚመጡ data ዎችን በምናይበት ጊዜ ለምሳሌ በካሊፎርኒያ አካባቢ December ውስጥ የሞቱ ሰዎች በዛ ቫይረስ እንደሞቱ የተረጋገጠ ነገር አለ።
እነ ሰዎች እንደውም የሚመስላቸው የሚምታታባቸው ይሄኛው በሽታ ደግሞ ያለው ትኩሳት ይገርማል ይላሉ። ነው ትኩሳቱ ሰውነታችን ለመከላከል የሚያደርገው reaction ነው ትኩሳቱ ሰውነታችን ውስጥ የሚፈጥረው።
እንዲተነፍስ ማገዝ ነው እንጂ ቫይረሱን የሚከላከልለት የራሱ የበሽተኛው የመከላከያ አቅሙ ነው ቫይረሱን ሊገልለት የሚችለው። የሚሰጠው መድኃኒት የለም።
አዳዲስ ቁጥሮችን እያየን ነው። ትናንትና ከትናንት ወዲያ በፊት ጥንቃቄ ማድረግ ያልቻልናቸውን መንገዶችን አሁንም ህብረተሰቡ ነቅቶ የጥንቃቄ መስመሮችን በደንብ መከተል አለበት ብዬ ነው እኔ የማስበው ማለት ነው። ምክንያቱም እነዚህ መንገዶች አንደኛ ምንም ዋጋ የሚያስከፍሉ ነገሮች አይደሉም፣ በእጆቻችን ላይ ያሉ ናቸው።
ኢትዮጵያ ወደ ትልቅ ደረጃ ሊያደርስ የሚችል ጥሩ መሪ አለ። እኔ ስለፈታኝ አይደለም ይህን የምለው፣ ነገር ግን በኢትዮጵያ ውስጥ ተፈጥሮ የማያውቅ ዛሬ ጥሩ መሪ አለን። ያንን መሪ ማገዝ ማመን አለብን።